ጤና ይስጥልን ተመልካቾቻችን፣ ውድ ኢትዮጵያን ኤርትራውያን እንደምናላችሁ። ይህ የተለመደው የኢትዮጵያና የኤርትራ ሚዲያ መረጃዎችን የማጋራበት ክፍለ ጊዜ ነው። በዛሬው የመረጃ ፕሮግራሜ ማካተታቸው አንደኛው የሞያሌ አካባቢ በመንግስት ኃይሎችና በታጣቂዎች መካከል ስለተፈጠረው ግጭት መረጃ ይዣለሁ። እንዲሁም የዓለም አቀፍ ቀይ መስቀል ማህበር ያወጣውም ከሰብአዊ እርዳታ ጋር ተያያዘ መረጃዎች አሉ። እንዲሁም በቀይ መስቀል ላይ ተጠልለው ስለነበሩ አሁን ግን ወደ ትጥቅ እየተቀላቀሉ ስላሉትም የህወሓት ቡድኖች መረጃ ይዣለሁ። ስለ ወልቃይት አዲስ መረጃ ወጥቷል። እሱንም አካትታለሁ። ለአሸባሪው መሳሪያ ሲያቃብሉ የተጠረጠሩትም ሰዎች ከነ መሳሪያው በቁጥጥር ስር የዋሉበት መረጃ የተካተተበት ነው። የዞን ማረሚያ ቤት ተወካይ ጨምሮ ስለታገቱት ሰዎችም መረጃ ይዣለሁ። ኢትዮጵያን 10 ቢሊዮን ብር ያከሰራትም የጦርነት ዳፋ መረጃ ይዣለሁ። ወደ ኤርትራም ስሻገር በኢትዮጵያ የኤርትራ ኤምባሲ አዲስ መረጃን አውጥቷል። በተለይ ከኤምባሲ ሹመት ጋር በተያያዘ እና ሰሞኑን ስለሚወራው ነገር መረጃዎችን ያወጣበት መረጃ ይዣለሁ። እነዚህና ሌሎችን መረጃዎች አካትቼ ነው በዚህ መረጃ ክፍለ ጊዜ ማቃብላችሁ። በዝርዝር ወደማቀርበው መረጃ ስሻገር ለመጀመሪያ የመረጥኩት በሞያሌ አካባቢ ስላለው ግጭት ነው። ሞያሌ አካባቢ በመንግስት ኃይሎችና በታጣቂዎች መካከል ግጭት ተከስቶ እንደነበረ ነው የተገለጸው። ዛሬ በደቡብ ኢትዮጵያ ሞያሌ ከተማ አካባቢ በመንግስት የጸጥታ ኃይሎችና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን መካከል ግጭት ተከስቶ እንደተከሰተ ተገልጿል። ኢትዮጵያ ከጎረቤት ሀገር ኬንያ በምታዋስነው የንግድ መዳረሻዋ ሞያሌ ከተማ ግጭት ተከስቶ እንደነበረ አንድ የአካባቢ ባለስልጣን ነው ለቢቢሲ የገለጹት። ባለስልጣኑ ግጭቱ ከቅዳሜ ምሽት እስከ እሁድ አጥቢያ ድረስ ዘልቆም እንደነበረ ተናግረዋል። እኚህ ባለስልጣን እንደገለጹት ከመንግስት ኃይሎች ጋር የተኩስ ልውውጥ ያደረጉት ታጣቂዎች መንግስት ሸኔ እያለ የሚጠራቸው የኦሮሞ ነጻነት ጦር አባላት መሆናቸውንም አብራርተዋል። የአካባቢ ባለስልጣን የሆኑ ግለሰብ የደረሰውን ጉዳት ከመናገር ግን ተቆጥበዋል። የታጣቂ ቡድን አባል ቃል አቀባይ ኦዳ ተርቤ በትዊተር ገጹም እንዲህ ብሎ ጽፏል። በደቡባዊ ኦሮሚያ መልካ ለሚ በሚባል ስፍራ የመንግስት ኃይሎች ከፍተኛ ጉዳት ደርሶባቸዋል ስልም ነው ዛሬ በትዊተር ገጹ ያሰፈረው። ይህ በእንዲህ እንዳለ የኢትዮጵያ መከላከያ ሰራዊት ከቀናት በፊት በአሸባሪው የሸኔ ቡድን ላይ የማያዳግም እርምጃ እየተወሰደ መሆኑን በፌስቡክ ገጹ መግለጹ ይታወቃል። የመከላከያ ሰራዊት የደቡብ እዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለ ዋቢ አድርጎ የሽብር ቡድኑ ሲጠቀምባቸው የነበረው የተለያየ የጦር መሳሪያዎችና ተተኳሾችን ጨምሮ ለሽብር ቡድኑ አመራሮች ሲጓጓዝ የነበረ መድኃኒት በቁጥጥር ስር ውሏል ነው የተባለው። ኮሎኔሉ የአካባቢው ማህበረሰብ የሽብር ቡድን እኩይ ሴራ በማጋለጥ እንዲሁም ወቅታዊ መረጃዎችን ለመንግስት የጸጥታ ኃይሎች በመስጠት በኩል የተወጡትን ሚና ከፍተኛ መሆኑንም ተዘግበዋል። በኦነግ እና በመንግስት የጸጥታ ኃይሎች መካከል በተለይ በደቡብ ምዕራብ ሀገሪቱ ክልሎች ግጭት ሲቀሰቀስ ይህ የመጀመሪያ አይደለም። መንግስት ኦነግ ሸኔ ብሎ በሚጠራው ቡድን ላይ ከፍተኛ ድል የተቀዳጀ ነው ሲል በተለያዩ ጊዜያት ቢገልጥም ታጣቂው ቡድን ደግሞ በበኩሉ በመንግስት ኃይሎች ላይ ከፍተኛ ኪሳራ እያስከተልኩ ነው ይላል። ባለፉት ጥቂት ዓመታት በደቡብ ምዕራብ አካባቢዎች ሰላማዊ ዜጎች ላይ የሚደርሰው ጥቃት ተጠያቂ ኦነግ ነው ሲልም መንግስት ይኮንናል። ከዚህ ጋር በተያያዘ ብዙዎች እንደሚያነሱት መንግስት እንግዲህ ላለፉት 4 ዓመታት በኢትዮጵያ ውስጥ በታጠቁ ኃይላት ብዙ አደጋ ደርሷል። ከትልቁ ከትግራይ ክልል ጀምሮ በኦሮሚያ ክልል፣ በአማራም ክልል እንዲሁም ደግሞ በቤንሻንጉል ክልል፣ በትግራይ ክልል በትህነግ ከፍተኛ ጉዳት እየደረሰ ነው ያለው። በኦሮሚያ ክልል በሸኔ ከፍተኛ ጉዳት እየደረሰ ነው ያለው። እንዲሁም በአማራ ክልልም አንዳንዴ ራሱን ፋኖ ብሎ ይጠራል፣ አንዳንዴ ሌላ ስም የሚሰጠውም አካል ቀላል የማይባል ጉዳት እያደረሰ ነው ያለው። በጉሙዝም ስንሄድ የጉሙዝ ታጣቂ በመባል የሚታወቀው ቡድንም ቀላል የማይባል የጸጥታ የንብረትና የህይወት አደጋ እያደረሰ ነው ያለው። መንግስት እንደሚያስታውቀው በኃይል እነዚህን አካላት ማንበርከክ የሚችል እየመሰለ አይደለም ያለው። ባለው ሁኔታ በ4 ዓመት ውስጥ እየቀነሱ የመጡበት ሁኔታ አይደለም እየታየ ያለው። ይበልጥ አድማሳቸውን እያሰፉ፣ ይበልጥ እየተናከሩ፣ አንዳንዴ ዝቅ አንዳንዴ ከፍ እያሉ ነገር ግን ጉዳት ማድረስ ላይ ነው ያሉት። ብዙ የፖለቲካ ፓርቲ አመራሮች መንግስት ከእንደዚህ ጋር እንዲደራደር ይፈልጋሉ። በተለይ ከሸኔ ጋር እንዲደራደር በኦሮሚያ ክልል ያሉ የፖለቲካ ፓርቲዎች መሪዎችም ሲወተውቱ ነው የሚደመጠው። ከትግራይ ታጣቂ ኃይል ጋር ከሽብርተኛው ጋር ለመደራደር መንግስት የሚያሳየውን ፍላጎት ከሸኔም ጋር ማሳየት አለበት፣ ከጉሙዝ ታጣቂም ጋር ማሳየት አለበት የሚሉ አሉ። ሌሎች በሌላ በኩል ደግሞ መንግስት እነዚህ አይኖችን ለድርድር ሲያቀርብ ሌሎችም ደግሞ በኃይል መንግስትን ማንበርከክ የሚችሉ ስለሚመስላቸው እነዚህ አይነት ድርጊቶችን የሚያበረታታ በመሆኑ መንግስት በኃይል ማንበርከክ ነው ያለበት የሚሉ አሉ። እንግዲህ የእርሱ ሀሳብ ምን እንደሆን ከስር መጻፍ ይችላሉ። በእኔ እምነት ግን መንግስት ለ4 ዓመት ባደረገው ሙከራ ሊያንበረክክ የቻለ አይመስለኝም። ወይ በፖለቲካው ወይ በኃይል አለመመጣጠን ብዙ ምክንያት ልንሰጥ እንችላለን። ነገር ግን እዛም እዚህም ግጭቶች እየቆሙ አይደሉም። የቆሙ ይመስሉና ደግሞ ይነሳሉ። ጠንካራ ይመስሉና ይደክማሉ። ደካማ ይመስሉና ደግሞ ይጠነክራሉ። ላለፉት 4 ዓመታት የተካሄደው ሙከራ በኃይል ማንበርከክ የማይቻል ከሆነ ወደ ድርድር መጥተው ሀገራችን ህዝባችን የሚያርፍበት የፖለቲካ አቅጣጫ መከተል ተገቢ እንደሆነ ይሰማኛል። አይ መንግስት አቅም አለኝ፣ ከፍተኛ ብቃት አለኝ፣ ህብረተሰቡን ማሰለፍ እችላለሁ፣ ጸጥታን መቆጣጠር እችላለሁ ካለ ደግሞ ህብረተሰቡን አሰልፎ መረጃ ምንጮችን አጠናክሮ security ን አጠናክሮ በኃይል ህዝባችንን የወጉ ያሉትን በማንበርከክ በማሸነፍ ጸጥታ ማስፈን አለበት። ካልቻለ ደግሞ መደራደር አለበት። ይህ በዚህ መልኩ ብዙ መቀጠል አለበት ብዬ አላምንም። የፖለቲካ ፍላጎትን ለማሳካት ንጹሐን በየጊዜው የምንገብርበት፣ ሰላም የምናጣበት፣ በኢኮኖሚ የምንደቅበት፣ ደካማነታችን ይበልጥ እየጨመረ የሚሄድበት፣ መከፋፈላችን እየጨመረ የሚሄድበት መንገድ መዳረሻው ጥሩ ሆኖ ስለማይመስለኝ። ወደ ሌላኛው መረጃ ስሻገር ዓለም አቀፍ ቀይ መስቀል ማህበር 200 ቶን በላይ የሆነ የሰብአዊ እርዳታ ወደ ትግራይ ክልል አድርሻለሁ ነው እያለ ያለው። ማህበሩ ዳግም ከ6 ወራት በኋላ በየብስ ወደ ትግራይ ክልል የሰብአዊ እርዳታ ማጓጓዝ የጀመረ መሆኑንም በዚህም 200 ቶን በላይ የምግብ፣ የሕክምናና የውሃ ማከሚያ ግብዓቶችን የያዙ የዓለም አቀፍ ቀይ መስቀል ማህበር እርዳታ ጫኝ መኪኖች ወደ ትግራይ ክልል አስገብቻለሁ ስል ነው በቃል አቀባዩ የኢትዮጵያ ተወካይ ፋቲማ ሳቶር በኢዜአ በኩል የገለጹልን። ተቋሙ ወደ ትግራይ ክልል የየብስ እርዳታ ከማድረስ በፊት በአየር በረራም ሕይወት አድን መድኃኒቶችን፣ የሕክምና ግብዓቶችን ሲያጓጉዝ ቆይቷል መቆየቱንም ገልጸዋል። የየብስ ትራንስፖርት እንደሚቀጥልም እንደማይቋረጥም ነው የጠቆሙት። ማህበሩ በሰሜን ኢትዮጵያ ጦርነት ከተከሰተበት ጊዜ አንስቶ ለተጎዱ ወገኖች በዋናነት የምግብና የጤና ግብዓቶችን ድጋፍ እያደረገ እንደሆነም ነው የገለጹት። ከሐምሌ 14 ቀን 2013 እስከ ታህሳስ 6 ቀን 2014 ድረስ ወደ ትግራይ ክልል በአጋር አካላት አማካኝነት ከ51 ሺህ በላይ የሜትሪክ ቶን ምግብና ቁሳቁሶችን ለተረጂዎች ማጓጓዙንም ከአደጋ ስጋት አመራር ኮሚሽን ያገኘሁት መረጃ ያመለክታል። ከዚህ መረጃ ጋር በተያያዘ የብዙዎች ስጋት መንግስትም ይሁን ሌሎች አካላት የሚሰጡትን ድጋፍ track ማድረግ ይችላሉ ወይ? በተለይ ወደ ትግራይ ክልል ከዘለቁ በኋላ ተከታትሎ እስከ መጨረሻው ድረስ ማን እጅ እንደወደቁ መቆጣጠር ይችላል ወይ? ማስተካከልስ ይችላል ወይ? ያን የማይችል ከሆነ ስጋት አለ። ከታጣቂ ቡድን ከዚህ በፊትም ልምድ ስላለው ድጋፎችን ወደ ሌላ አቅጣጫ የመቀየር፣ የመጠቀምና ራሱን የማፋፋት ከፍተኛ ልምድ ታሪክም ስላለው ያ እንዴት ይጣራል የሚለው የብዙዎች ስጋት ነው። ዝም ብለን ከኛ ክልል የኛ መንግስት ከሚቆጣጠረው ክልል ከወጣ በኋላ ወይ የቀይ መስቀልም ይሁን ሌሎች እርዳታ ሰጪ ተቋማት እስከ መጨረሻው ድረስ ተከታትለው ያዩታል ወይ ነው። ያን ማየትስ ይችላሉ ወይ ነው። ምናልባት ከፍተኛው ሄዶ ማከፋፈል ሊሆን ይችላል። ከተከፋፈለ በኋላ ሊለቀም የሚችልበት እድል ቢኖር የሚሉ ብዙ ስጋቶች አሉ። ምናልባትም በሌላ መልኩ ጦርነትን እየመገብን እንዳይሆን፣ ሌላ የጦር ዝግጅትን እያስፋፈን እንዳይሆን የሚሉ ስጋቶች አሉ። እሱ የኔም ስጋት ነው። እርዳታው ለህዝባችን ከደረሰ በጀ ነው። ነገር ግን በጦር ዝግጅት ላይ የሚውል ከሆነ ሌላ ደግሞ ተጨማሪ ኪሳራ፣ ሞትና ውርደት ለመቀበል የተዘጋጀን እንደሆነ ይሰማኛል። ይህን ዝም ብሎ ባዶ ፍርሃት አይደለም። ቀይ መስቀል ተጠልለው የነበሩ የህወሓት ታጣቂዎች ለዳግም ጦርነት እየተሰለፉ እንደሆነ መረጃ የወጣው በዚህ ሳምንት ስለሆነ ነው። እንግዲህ ይሄ መረጃ የወጣው በዚህ በሰሞኑ ነው። ወደ ሱዳንና ካርቱም ሸሽተው የነበሩ፣ ትጥቃቸውን ለሱዳን ኃይሎች አስረክበው የነበሩ ኃይሎች አሁን ተመልሰው በኃይል ወደ ጦርነት እንዲመጡ እየተገፋፉ እንደሆነ ነው የህወሓት አባሎች የነበሩ በታጣቂው ተገደው ጦርነት እንደሚሰለፉ የገለጹት። ይህንን ማለዳ አዲስ ማለዳ ነው ይዞ የወጣው። እንዲሁም አሁንም አለው አዲማ እና ሊባዲ በተባሉ አካባቢዎች ላይ ከመጋቢት 12 ጀምሮ ከፍተኛ የተኩስ ድምፅ የተሰማ እንደሆነ ምንጮች እየገለጹ ነው ያሉት። ሰሞኑን ከሱዳን የመጡና የአማጺው የህወሓት አባላት የሚያስተባብሩ ሰዎችም ይህንን እየጠቆሙ ነው ያሉት። ህወሓት አስገድዶ የማሰለፍ አቅም አለው እርዳታ ከመቀበል ባለፈ። እነዚህ ነገሮች ባልተፈቱበት ሁኔታ እርዳታ መስጠት ብቻውን ምን ጥቅም ሊኖር ይችላል የሚል ነገር ነው የምነሳው። ከሱ ጋር በተያያዘ እንዲሁም በሌላ አቅጣጫ ሌላው የሽብር ቡድን ፈተና ሆኖ ነው ያለው። ሸኔ የሚባለው የሽብር ቡድን ቅድም ከሞያሌ ጋር ሞያሌ አካባቢ ግጭት መፍጠሩ የሰጡት መረጃ ያመላክታል። ዛሬ ደግሞ ከመንግስት ሚዲያዎች የወጣው ሌላኛው መረጃ ለአሸባሪው ሸኔ ጦር መሳሪያ ሊያቃብሉ የነበሩ ሁለት ግለሰቦችን ዛሬ በቁጥጥር ስር አውያለው ነው እያለ ያለው። ይህንን መረጃ ያገኘነው እንግዲህ በሰሜን ሸዋ ዞን ደብረሲና ከተማ ነው። የከተማው አስተዳደሩ ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ወንድወሰን ጀማነህ ለፋና እንደገለጹት ከብሔራዊ መረጃ ደህንነት ጋር በመተባበር መነሻውን ሰሜን ወሎ ራያ ቆቦ አድርጎ ወደ አዲስ አበባ ሲጓጓዝ የነበረ ብሬል ከነሽንሽሉ ትናንትና ከ9 ሰዓት በኋላ ደብረሲና ከተማ ላይ ይዣለሁ ነው የሚለው። ተጠርጣሪዎቹ ህገወጥ የሰው ጦር መሳሪያውን ለአሸባሪ ሸኔ ለማድረስ አቅደው ሲያጓጉዙም እንደነበረ ኃላፊው ተናግረዋል። የድርጊቱ ፈጻሚዎች የመኪናውን ባለቤትና አሽከርካሪ መሆናቸውን የተናገሩት ዋና ኢንስፔክተሩ ሌሎች ሁለት ተሳፋሪዎችንም ይዘው ይጓዙ እንደነበረ ጠቁመዋል። አሁን ላይ ግለሰቦቹን በሕግ ቁጥጥር ስር በማዋል የምርመራ ስራ እየተከናወነ መሆኑም ነው የገለጹት። ህብረተሰቡ መሰል አገርና ህዝብን ከሚጎዱ ድርጊቶች በመቆጠብ አጥፊዎችን ሲመለከትም ጥቆማ በመስጠት ከፖሊስ ጋር በትብብር መስራቱን እንዲቀጥልም ዋና ኢንስፔክተሩ ገልጸዋል። በተመሳሳይ በህገወጥ መንገድ ሲጓጓዝ የነበረ 25 በርሜል ቤንዚንን በቁጥጥር ስር መዋሉ ነው የዞን ፖሊስ የገለጸው። 25 በርሜል ነዳጅ የተያዘው በአንኮበር ወረዳ ጎርቤላ ከተማ 01 ቀበሌ ነው። ትናንት ሰሌዳው ቁጥር 3 3690 አይሱዙ የጭነት ተሽከርካሪ ተጭኖ ሲጓዝ የነበረ መሆኑን የገለጸው። አሽከርካሪውን ጨምሮ በጉዳዩ የተጠረጠሩትን እያጣራው ነው እያለ ያለው። ምናልባት ከዚህ ከሽብር እንቅስቃሴ ጋር ከህገወጥ እንቅስቃሴ ጋር በተያያዘ ህብረተሰቡን እስካላሳተፈ ድረስ የመንግስት ጥረት ብቻውን ሊሳካ የሚችል አይመስልም። ምናልባትም ደግሞ ሌላኛው ድክመት በመንግስት በኩል የማየው ሰዎችን ሲጓጓዙ ተያዘ፣ ሲጓጓዙ ተያዘ ነው። መነሻውን መድረሻውን አጣርቶ ሰንሰለቱን ሙሉ የመበጣጠስ ስራ ሲሰራ አይታይም። ሰዎቹን ከመያዝ መሳሪያውን ከመያዝ ይልቅ መሳሪያው ከመያዙ በፊት የተሰሩ ስራዎችን ማነው አደራጅ፣ ማነው ፋይናንስ አድራጊ የሚለውን ሙሉን ሰንሰለት በመያዝ በኩል እጅግ ከፍተኛ ድክመት የምታይበት ነው። ያ የሚይዘው ነው የምናውቀው፣ የማይዘው ስንት እያለፈ እንደሆነ መገመት አያዳግተንም። እነዚህ ነገሮች በበቂ ሁኔታ መቆጣጠር ስለተሳነው ነው ሽብርተኞች በቂ መሳሪያ እያገኙ በቂ ድጋፍ እያገኙ እየተንቀሳቀሱ ያሉት። ወይ ህብረተሰቡን በሰፊው አላሳመነም፣ ወይ ደግሞ የደህንነት ሰንሰለቱን በበቂ ሁኔታ እስካሁንም ሪፎርሙን አልጨረሰም ማለት ይቻላል። መንገደኛውን መያዝ ከቻለ ምንጩን ለምንድን ነው የማይዘው? የጫነውን ግለሰብ መያዝ ከቻለ ያስጫነውን ለምንድን ነው የማይዘው? የገዛውን ለምንድን ነው የማይዘው? ከሀገር ውስጥ ነው የተሰበሰበው ይሄ መሳሪያ፣ ከውጭ ነው ከገባ ከውጭ የት ሀገር ነው እየገባ ያለው? ያን ሙሉ ሰንሰለት ከጅምር እስከ መነሻ ለምን አይያዝም? ለምን አይቀርብም? መረጃው ለህዝብ ለምን ይፋ አይደረግም? እነዚህ ሰዎችም ሲፈረድባቸው ለምን አናይም የሚል ነገር እጅግ አሳሳቢ ሆኗል። የተያዘው ዜና መያዙ ጥሩ ቢሆንም ያልተያዘሳ ያልደረስንበትሳ ይሄ እንዳለ ምንም ጥርጥር ስለሌለ ጦርነት ያልቆመው ግጭት ያልቆመው ከሰማይ መሳሪያ እየዘነበላቸው አይደለም። ለሸኔም ለወያኔም መሳሪያ እየዘነበላቸው አይደለም። በምንፈራው ልክም ከውጭ እየገባ አይደለም። ከኛው እየሄደ ያለውና በዚህ ነገር ላይ መንግስት ራሱን መፈተሽ አለበት። የደህንነት አደረጃጀቱን በሚገባ ማየት አለበት። ሲገኙም ደግሞ serious የሆነ እርምጃ መውሰድ አለበት የሚሉ አሉ። ከነሱ መካከል እኔም ራሴን እመድባለሁ። ሌላኛው አንድ አሳሳቢ ዜና መረጃ ያገኘሁት የከምሼ ዞን ማረሚያ ቤት አዛዥን ተወካይን ጨምሮ 3 የማረሚያ ቤት ፖሊስ አባላት ዛሬ በታጣቂዎች ታግተዋል። ይህንን ኢትዮጵያ ኢንሳይደር ነው ያወጣው።
እንግዲህ የቤኒሻንጉል ጉሙዝ ክልል ካማሺ ዞን ማረሚያ ቤት ተወካይ ጨምሮ ሶስት የማረሚያ ቤት ፖሊሶች በኦሮሚያ ክልል ምዕራብ ወለጋ በታጣቂዎች መታገታቸውን የክልሉ ፖሊስ ኮሚሽን አስታውቋል። እገታውን የፈጸሙት በአካባቢ የሚንቀሳቀሱት የኦነግ ሸኔ ታጣቂዎች ናቸው የሚል ግምት እንዳለ የኮሚሽኑ ምክትል ኃላፊና የአካባቢ ነዋሪዎች ተናግረዋል። በማረሚያ ቤት ፖሊሶች ላይ እገታው የተፈጸመው በኦሮሚያ ክልል ምዕራብ ወለጋ ዞን ነጆ ከተማ አካባቢ ባለፈው ሳምንት ሐሙስ መጋቢት 22 2014 መሆኑን ነው በቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኮሚሽነር ምስጋናው አንጅፍታ ለኢትዮጵያ ኢንሳይደር የገለጹት። ፖሊሶቹ በታጣቂዎች ታግተው የተወሰዱት ከአሶሳ ከተማ ወደ ካማሺ ዞን በህዝብ ማመላለሻ አውቶቡስ ተሳፍረው በመመለስ ላይ እንዳሉ መሆኑን ምክትል ኮሚሽነር ምስጋና አስታውቋል። እገታው በተፈጸመበት ዕለት እኩለ ቀን ገደማ ታጣቂዎቹ የህዝብ ማመላለሻ አውቶቡስን በመንገድ ላይ ካስቆሙ በኋላ በተሽከርካሪ ውስጥ ከነበሩ ተሳፋሪዎች መካከል ሶስቱን የማረሚያ ቤት ሰራተኞች ብቻ ለይተው መውሰዳቸውን ከአይን እማኞች መረዳታቸውን የፖሊስ ኃላፊ ተናግረዋል። በታጣቂዎቹ ተጠርጥረው ወዳልታወቀ ቦታ የተወሰዱት ፖሊሶች የካማሼ ዞን የማረሚያ ቤት አዛዥ ተወካይ ኮማንደር ጉተማ ደላላ እንዲሁም የማረሚያ ቤቱ ፖሊስ ኮማንደር አብዱራሂም ኡመር እና ኢንስፔክተር ባካ ጊቼሌ መሆናቸውን ምክትል ኮሚሽነሩ ገልጸዋል። ሶስቱ የማረሚያ ቤት ፖሊሶች ከአንድ ሳምንት በፊት ወደ ክልሉ ዋና ከተማ አሶሳ በተጓዙበት ወቅት በጸጥታ ኃይሎች ታጅበው እንደነበረ የሚያስታውሱት ምክትል ኮሚሽነሩ በመልስ ጉዟቸው ግን ለማንም ሳያሳውቁ በራሳቸው ጊዜ የህዝብ ትራንስፖርት መጠቀማቸውን አስረድተው ያለ አጀባ መሄዳቸውን እኛም እንደ ስህተት ነው የምንወስደው ስሉም ነው የፖሊሶቹ የመልስ ጉዞ በተለመደው መልኩ በጸጥታ ኃይሎች እጀባ መከናወን እንደነበረበት ያብራሩት። የአጋቾቹ ማንነት በተመለከተ ከኢትዮጵያ ኢንሳይደር ጥያቄ የቀረበላቸው ኮሚሽነር ምስጋናው እሱን እርግጠኛ መሆን አንችልም፣ ነገር ግን እዚያ አካባቢ በስፋት የሚንቀሳቀሰው ኦነግ ሸኔ ነው፣ እርሱ ይሆናል የሚል ግምት አለን የሚል ምላሽ ሰጥተዋል። ኢትዮጵያ ኢንሳይደር ያነጋገራቸው ሁለት የካማሺ ዞን ነዋሪዎች በአካባቢው የኦነግ ሸኔ ታጣቂዎች እንደሚንቀሳቀሱ አረጋግጠዋል። የኦሮሚያና የቤኒሻንጉል ጉሙዝ ክልሎች በሚዋሰኑበት አካባቢ ያለውን ሁኔታም በጣም ስጋት ያለበት ነው ሲሉም ነው የገለጹት። ሶስቱን የቤኒሻንጉል ጉሙዝ ፖሊስ ያገቷቸው የኦነግ ሸኔ ታጣቂዎች ናቸው የሚለው ግምት ታሳቢ በማድረግ የክልሉ መንግስት ታጋቾቹን በሽምግልና ለማስለቀቅ ጥረት እያደረገ መሆኑንም ምክትል ኮሚሽነር ምስጋናው ተናግረዋል። እስከ ትላንት ማታ ድረስ ታጋቾች ደህና መሆናቸውን አረጋግጠናል የሚሉት ኮሚሽነር ምስጋናው ታጋቾቹ ለቤተሰቦቻቸው ስልክ ደውለው በሕይወት አለን አትስጉ ማለታቸውን እንደሰሙም አመልክተዋል። የት እንዳሉ ለምን ምክንያት እንደታገቱ ግልጽ የሆነ ነገር የለም፣ በሕይወት እንዳሉ ብቻ ነው መረጃ ያለን ሲሉም አክለዋል። ሶስቱ ፖሊሶች ታግተው የሚገኙበት ቦታ በትክክል የት እንደሆነ ባይታወቅም የቤኒሻንጉል ጉሙዝ ክልል ኦሮምኛ ተናጋሪ የሆኑ የአገር ሽማግሌዎች እና የሃይማኖት አባቶች እገታው ወደ ተፈጸመበት የምዕራብ ወለጋ ዞን ለመላክ ጥረት እያደረገ መሆኑን የፖሊስ ኃላፊው አስታውቋል። የአገር ሽማግሌዎች የሚመረጡት እገታው ከተፈጸመበት ምዕራብ ወለጋ ጋር ከሚዋሰነው የካማሺ ዞን እንደሚሆንም ጠቁመዋል። የቤኒሻንጉል ጉሙዝ ክልል ከኃይል ይልቅ ሽምግልናን መጠቀም የመረጠው ከ2 ሳምንት በፊት በካማሺ ዞን ከታጣቂዎች ጋር የፈጸመውን እርቅ ላለማሰናከል ነው። ጉዳቱም ከደረሰ በኋላ ሰላሙ እንዳይቀጥል ለሚፈልጉ አካላት ምቹ ሁኔታ ነው የሚፈጥረው ስሉ ጉዳቱ ከደረሰ ሰላሙ እንዳይቀጥል ለሚፈልጉ አካላት ምቹ ሁኔታ ነው የሚፈጥረው ስሉ ኮሚሽነር ምስጋናው ከውሳኔው ጀርባ ያለውን ምክንያት ለኢትዮጵያ ኢንሳይደር አስረድተዋል። የካማሺ ዞን በቤኒሻንጉል ጉሙዝ ክልል ግድያ፣ መፈናቀልና የታጣቂዎች ጥቃት በተደጋጋሚ ከሚከሰትባቸው አካባቢዎች መካከል አንደኛው ነው ሲሉ ነው የገለጹት። በዞኑ ለሚደርሱ ተደጋጋሚ ጥቃቶችና ግጭቶች የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ጉህዴን ታጣቂዎችን ተጠያቂ ሲያደርግ የቆየው የክልሉ መንግስት ከአንድ ሁለት ጊዜ ከአማጽያን ጋር እርቅ አድርጓል። የክልሉ መንግስት ከጉህዴን ታጣቂዎች ጋር የፈጸመው የመጨረሻው እርቅ የተካሄደው ከ2 ሳምንት ገደማ በፊት በመጋቢት 10 2014 ነው። መረጃ ያገኘሁት ከኢትዮጵያ ኢንሳይደር ነው። እንግዲህ ከዚህ መረጃ ተነስቶ ማለት እንደሚቻለው አንደኛ በእኔ እምነት መረጃው እንዴት ደረሳቸው እነዚህ ሶስት የከፍተኛ የፖሊስ አባላት በህዝብ መኪና እንደሚመጡ መረጃ የሚሰጣቸው አካል አለ ከመነሻው የሚል ነው። ስለዚህ ከመንግስት አካል ውስጥ አሁንም ብዙ ያልጠሩ ነገሮች እንዳሉ የሚያሳይ ነው። በጣም በግልጽ ይህንን የፖለቲካ ተንታኝ መሆን አይጠበቅም። ሌላኛው የጥርጣሬ ምንጭ እነዚህ ሶስቱ አባላት እሳ የዚህ ችግር ተካፋይ ሆነው ሆን ብለው ሳቦታጅ እየሰሩስ ቢሆን እንዴት ለብቻቸው መሄድ ሲችሉ ተሽከርካሪ ያላቸው በአጃቢ መሄድ እየቻሉ የህዝብ ትራንስፖርትን ተደብቀው ለምን ፈለጉ? አውቀው ለመታገት ነው ወይ እያደረጉ ያሉት? የፖለቲካ ግብ አላቸው ወይ?
የሚል ነገር ነው እየተነሳ ያለው። ይሄ እንደዚህ አይነት በመረጃ ላይ የተመሰረቱ ነገሮች ያለ ህዝብና ያለ መንግስት ትብብር የሚፈጸሙ አይደሉም። መነሻውን የሚናገር፣ መልካቸውን የሚያውቅ ሙሉ መረጃ ደርሷቸዋል ማለት ነው። ስለዚህ ህዝብ ሲሳፈሩ እዚህ መናሪያ ከሆነ የተሳፈሩት መናሪያ ደውሎ የሚነግራቸው ሰው አለ ማለት ነው። መናሪያ እንደሚመጡ የሚያውቅ ሰው አለ ማለት ነው። ካልሆነ መናሪያዎች አካባቢ ቋሚ ሰዎች አሏቸው ማለት ነው። ወይ ደግሞ ስብሰባ ላይ የተሳተፈ የፖሊስ አካል ከነዛ ጋር የሚሰራ ኃይል አለ ነው ማለት ነው። ካልሆነ ደግሞ እነዚህ ሰዎች ራሳቸውን ደውለው ራሳቸውን አስይዘውም ሊሆን ይችላል ከማለት ውጭ ሌላ ምንም ልል አልችልም። ሌላኛው ግን በጣም አስገራሚ ሆኖ ያገኘሁት በሽምግልና መሞከር ነው። በሽምግልና ጥሩ ነው፣ ግን መንግስት አልቻለም ማለት ነው። በሽምግልና ያሉበት አይታወቅም፣ ስልክ የተደዋወሉ ያሉበት አይታወቅም ማለት ምን ማለት ነው? በጣም አስቸጋሪ ነው። መንግስት track ማድረግ አይችልም ወይ የሚል ነው። ከቅድሙ ዜናም ጋር የሚያያዝ ነው። እንግዲህ አንዱ የመንግስት ስራ እነዚህን አካባቢዎች ጠቅላላ ከሀገሪቷን ጫፍ እስከ ጫፍ መቆጣጠር ነው። እንደዚህ አይነት ነገሮች አልፎ አልፎ የምንሰማ ዜና ሊሆን እንጂ በየቀኑ የምንሰማ ዜና ሊሆን አይገባም። አልፎ አልፎ የትም ሀገር ይሰማል። ነገር ግን ስጋት የሚሆን አይደለም። በዚህ ልክ የሚደጋገም አይደለም። እየደወሉ የሚጨማለቁበት መሆን አልነበረበትም። ያ ካልቻለ መንግስት ቁጭ ብሎ መደራደርን እንደ አማራጭ መውሰድ ያለበት ይመስለኛል። በድጋሚ እሱን ነው ለማጠናከር የምፈልገው። ምክንያቱም መብቃት ስላለበት፣ እንደዚህ አይነት ነገሮች መብቃት ስላለባቸው። ወደ መጨረሻ እየደረስኩ ነው። ምናልባት ከነዳጅ ዋጋ ጋር በተያያዘ በዓለም አቀፍ ደረጃ የጨመረው የነዳጅ ዋጋ አቅርቦት እጥረት በተመለከተ ኢትዮጵያ ወደ 10 ቢሊዮን ብር ከሰርኩ ነው ያለችው። በተለይ በራሽያ እና በዩክሬን መካከል በተቀሰቀሰው ጦርነት ምክንያት በዓለም አቀፍ ደረጃ የጨመረውን የነዳጅ ዋጋ በአንድ ወር ውስጥ ብቻ ኢትዮጵያ 10 ሚሊዮን ብር አክስሯታል። በዚህ መልኩ ምን ያህል ልትቀጥል ትችላለች ነው? በወር 10 ቢሊዮን እየከሰረች ትቀጥላለች ወይስ ይሄን 10 ቢሊዮን ወደ ህብረተሰቡ ታወርዳለች የሚለው ነገር በጣም አነጋጋሪ ሆኗል። አሁን ባለው ሁኔታ ኢትዮጵያ በዓለም ላይ በጣም ርካሽ ነዳጅ ያለበት ሀገር ናት። ከኢትዮጵያ ነዳጅ ድርጅት የተገኘው መረጃ ነው ይህን የሚያመለክተው። መረጃው እንደሚያመለክተው የነዳጅ ዋጋ በባርሜል ሊሸጥ የነበረው 60 እና 70 ዶላር ነበረ። አሁን በእጥፍ ጨምሮ ወደ 140 ዶላር አሻቅቧል። ኢትዮጵያ 10 ቢሊዮን ብር ተጨማሪ ወጪ እንዳስወጣት ነው። ይህም 10 ቢሊዮን ዶላር እንዳከሰራት ነው። ምክንያቱም ኢትዮጵያ ውስጥ ነዳጅ በመንግስት ይደጎማል። ነዳጅ በጦርነት ምክንያት በእጥፍ ቢጨምርም ኢትዮጵያ ውስጥ እስካሁን ባለው መረጃ አልጨመረም። የኢትዮጵያ ነዳጅ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ለሪፖርተር እንደገለጹት እንደ ሌሎቹ ሀገሮች ሁሉ የዓለም አቀፍ ነዳጅ ዋጋ ጭማሪ ኢትዮጵያን ዋጋ እያስከፈላት ሲሆን በአንድ ወር ብቻ 10 ቢሊዮን ብር እንድናጣ ምክንያት ሆኗል ነው ያሉት። ይህም ከፍተኛ ጉዳት አድርሷል ነው ያሉት። በወርሃዊ የነዳጅ ወጪዋም ወደ 250 ሚሊዮን ዶላር ከፍ እንዲል አድርጓታል ነው። ድሮ ከምታወጣው የዶላር ክምችት 250 ሚሊዮን ተጨማሪ ዶላር አስወጥቷታል ነው። ይህም መንግስት ይህንን ልዩነት በመሸፈን በዓለም ዝቅተኛ በተባለው ነዳጅ ዋጋ እየሸጠ የሚገኝ መሆኑንም ነው ማወቅ የተቻለው። በዓለም አቀፍ ደረጃ የነዳጅ ዋጋ መጨመር የበለጸጉ ሀገራትን ጭምር እየፈተነ የሚገኝ ሲሆን እንደ ፈረንሳይ ያሉ ሀገራት በነዳጅ ዋጋ ላይ ጭማሪ በማድረግ ህብረተሰቡ ነዳጅን ቆጥቦ እንዲጠቀም ሁሉ ማወጃቸውንም አቶ ታደሰ አስታውሰዋል። በኢትዮጵያ ነዳጅ ጭማሪ ባይደረግም ህብረተሰቡ በቁጠባ የመጠቀም ባህሉን ማዳበር አለበትም ነው ያሉት። ኢትዮጵያ አሁን ነዳጅ በምታስገባበት ዋጋ መሰረት ለገበያ ቢቀርብ ኖሮ የአንድ ሊትር ዋጋ 76 ብር መሸጥ ነበረባት ነው የተገለጸው። አሁን ላይ አንድ ሊትር ዋጋ 31 ብር ነው እየተሸጠ ያለው። ይህንን መረጃ ያገኘነው ከሪፖርተር ነው። እንግዲህ የነዳጅ ዋጋ የኢትዮጵያ ዳፋ ብቻ አይደለም። በያለንበት ሀገር ሁሉ ነዳጅ በከፍተኛ ሁኔታ ጨምሯል። የእኛ ነገር ደግሞ ልዩ የሚያደርገው ነዳጅን የምናስገባው ብዙ ሀገራት እንደሚያስገቡት በውጭ የገንዘብ ምንዛሬ ነው። ኢትዮጵያ ከፍተኛ የሆነ የዶላር ክምችት እጥረት ካለባቸው ሀገራት አንዷ ነች። የነዳጅ ዋጋ መጨመር በወር እንደሰማነው 250 ሚሊዮን ዶላር በላይ ተጨማሪ ጫና ሆኖ ነው የመጣው። መንግስት የሚደጉመው አንዱ ነዳጅ ነው። ነዳጅን በሚመለከት ምናልባት መንግስት ይደጉማል፣ በጣም የታወቀ ነው። ይሄ ግን እንደው ለይቶ መደጎም ቢቻል እላለሁ። ነዳጅን ሀብታምም ድሃም እኩል ነው የተደጎመ ያለው። Multi millionaire ም በ31 ብር ነው የሚገዛው። በቤት ውስጥ በቡታጋዝ ለማብሰል የሚፈልግም 31 ብር ነው። ስለዚህ መንግስት ለሁለቱም እኩል ነው እየሰጠ ያለው። እሱ ትንሽ ያናድደኛል። ምናልባት በመረጃ የተጠናከረ ቢሆን ጥሩ ነው እላለሁ። አንዳንድ አካባቢ እንደየማህበረሰቡ መደጎም ያለበት ማህበረሰብ ብቻ ቢደጎም ኖሮ ምናልባት ውጤታማ ሊሆን ይችል ነበር። አሁን በዚህ ሁኔታ ደጉሞ ግን ሀገርን ውጤታማ ማድረግ ይቻላል ወይ? መግዛት የሚችለውም ተደጉሞ፣ መግዛት የማይችለውም ተደጉሞ፣ አንዱ ነዳጅ ነው። ነዳጅን እንግዲህ መንግስት ሙሉ ነው የሚደጉመው፣ ከዛ በኋላ ሁሉም እኩል ነው የሚሸጠው። ይሄ አሳሳቢ ነው። ግን ደግሞ ይሄን ጫና ከፖሊሲ ጋር የምናያይዘው አይደለም፣ የዓለም አቀፍ ጫና ነው፣ መሸከም ያለብን ጫና ነው እላለው። ወደ ኤርትራ መረጃ ስሻገር ዛሬ ይዤ የመጣሁት መረጃ ሰሞኑን እንደሚታወቀው እንግዲህ የኤርትራ መንግስት የኢትዮጵያን ኤምባሲ መልእክተኛ ልዩ አምባሳደሩን ዋናውን አምባሳደር የአገልግሎት ጊዜ በመጨረሳቸው ምክንያት ወደ አገሪቱ ወደ አገር ኤርትራ መጠራታቸው የሚታወቅ ነው። የእሳቸው መሄድ ተከትሎ ብዙ ውዝግቦች ናቸው የተነሱ ያሉት። በተለይ በኢትዮጵያውያን ዘንድ ከፍተኛ የመወያያ አጀንዳ እየሆነ ያለበት ሁኔታ ነው ያለው። ለዚህ ምክንያት ሆኖ እየተነሳ ያለው የኤርትራ መንግስትና የኢትዮጵያ መንግስት የሻከረ ግንኙነት ጀምረዋል የሚል መነሻው መረጃው መነሻ የማይታወቅ rumor በ social media በከፍተኛ ሁኔታ እየተናፈሰ ነው ያለው። እኔ ባለኝ መረጃ የኢትዮጵያና የኤርትራ መንግስት በጣም በከፍተኛ መተማመን ደረጃ ላይ እንዳሉ ነው የሚሰማኝም የማውቀውም። ይሄንኑ የሚያሳይ መረጃ ነው ዛሬ ወደ ኤርትራ ከኤርትራ ኤምባሲ ከአዲስ አበባ ከሚገኘው ኤርትራ ኤምባሲ መረጃው እየወጣው። እንግዲህ አዲስ የሹመት የኤምባሲ ሹመት በቋሚ ጉዳይ አስፈጻሚ ደረጃ መሆኑ ምንም ሌላ ፖለቲካዊ ትርጉም እንደሌለው ነው አዲስ አበባ የሚገኘው የኤርትራ ኤምባሲ ዛሬ መረጃ ያወጣው። ብዙዎች የግንኙነት መሻከር አድርገው ነበረ ሲያወጡ የነበሩት። ያን የግንኙነት መሻከር ምሳሌ አድርገው ሲያወጡ ኢትዮጵያ በዋና አምባሳደር ስትሾም ኤርትራ ደግሞ በኤምባሲ ላይ በቋሚ ጉዳይ አስፈጻሚነት ብቻ መሾሟ አገረ ኤርትራ እና አገረ ኢትዮጵያ መካከል ቁርሾ ተጀምሯል፣ አንዳንዶች ትንታኔንም ጨምረው ወደ ጦርነትም ሊገባ ነው ወይ የሚሉ ሟርተኞች በሰሞኑ ብቅ ብቅ እያሉ ነው ያሉት። ይህንን ውሃ የሚቸልስ መረጃ ሆኖ አግኝቼዋለሁ። መረጃው ለኤፒ ጋዜጠኛ የተሰጠ መረጃ ነው። ኤፒ ጋዜጠኛ ጽፎት ነው ያገኘሁት። ከአዲስ አበባ ከሚገኘው ኤርትራ ኤምባሲ የደረሰውን መረጃ በሚከተለው መልኩ ነው የገለጸው። ኤርትራዊ ዲፕሎማት አምባሳደር ሰመረ ርእሶም በኢትዮጵያ የስራ ጊዜያቸውን አጠናቀው መሰናበታቸውን ተከትሎ አቶ ቢንያም በርሄ በኢትዮጵያ የኤርትራ ቋሚ ጉዳይ ፈጻሚ ሆነው በመሾማቸው በዚህ ዙሪያ አዲስ አበባ ከሚገኘው የኤርትራ ኤምባሲ ማብራሪያ መልስ ከደቂቃዎች በፊት ደርሶኛል በማለት ነው በግል ፌስቡክ ገጹ የጠቀሰው። ማብራሪያውን በሚከተለው መልኩ አስቀምጧል። አዲስ ሹመት በቋሚ ጉዳይ አስፈጻሚ ደረጃ መሆኑ ምንም ሌላ ትርጉም የለውም። በመላው ዓለም የሚሰራበት ጉዳይ ነው ነው ያለው የኤርትራ ኤምባሲ በአዲስ አበባ። ኤርትራ በየትኛውም ዓለም ካላት ትልቁ ኤምባሲ ትልቁ የኢትዮጵያ ኤምባሲ ነው ብላለች። በመሪዎች ደረጃም ሆነ በህዝብ ለህዝብ መካከል ያለው ግንኙነት እጅግ ጠንካራ ነው። እዚህ ጋር ልብ በሉልኝ። በመሪዎች መካከልም በህዝብ ለህዝብ መካከልም ነው። አሁን ጥያቄ የተነሳ ያለው ሴራ ትንተና የተሰጠ ያለው በህዝብ ለህዝብ መካከል አይደለም። በህዝብ ለህዝብ መካከል የሚታይ ነው። መተንተን አይቻልም። ሴራ መተንተን አይቻልም። እሱ ከባድ ስለሆነ መሪዎች በመሪዎች መካከል የሚደረግ ግንኙነትም በጣም ጠንካራ ነው ያለው ኤምባሲ። ይሄ እኔ ምናልባት በቅርቡ ኤርትራ እንደተጓዘም ሰው ኢትዮጵያም ቆይቼ እንደመጣው ሰው ብዙ የታዘብኳቸው ያየኋቸው መረጃዎችም አሉ። የኢትዮጵያ መንግስትና የኤርትራ መንግስት ከግንኙነት ያለፈ ከፍተኛ መተማመን ላይ ነው ያሉት። ከፍተኛ መተማመን ላይ ነው ያሉትና እነዚህ ተንታኞች ብዙ ጊዜ ምኞታቸውን ነው የሚተነትኑት። ምኞትን መተንተን አይቻልም። Fact ን ነው መተንተን፣ ኩነትን ነው እንጂ መተንተን የሚቻለው ምኞትን መተንተን አይቻልም። በብዛት ሰሞኑን እየሰማሁ ያለሁት ምኞትን ነው የሚተነትኑት። As if በስሜት ላይ ተመስርቶ ወይ ደግሞ በጊዜያዊ ነገር ላይ ተመስርቶ የተመሰረተ እርቅ ይመስላቸዋል። በእንደዚህ አይነት ቢሆን ኖሮ ኢትዮጵያና ኤርትራ 20 ዓመታት ጦርነት የለም ሰላም የለም status ውስጥ አይቆዩም። ጊዜ ተወስዶበት ተፈትኖ ያለፈ የእርቅ የአንድነት ሂደት ነው ያለን። ይሄን ነው ዛሬ የኤርትራም ኤምባሲ በግልጽ የተናገረው። ኤርትራ በየትኛውም ዓለም ካላት ኤምባሲ ትልቁ ኢትዮጵያ የሚገኘው ነው። በየትኛውም ዓለም ካላት ትልቁ ኤምባሲ ኢትዮጵያ ውስጥ ነው ያለኝ ብላለች። በመሪዎች ደረጃም ሆነ በህዝብ ለህዝብ መካከል ያለው ግንኙነትም እጅግ ጠንካራ ነው ብላለች። አዲሱ ተሿሚ ኤርትራን በኢትዮጵያ፣ በአፍሪካ ህብረት እንዲሁም በ UNECA ወክለው ይሰራሉ። እውነታው ይሄና ይሄ ብቻ ነው በማለት አጭር ማብራሪያ ነው የሰጡት። ኤርትራውያን እንግዲህ አጭር ማብራሪያ ነው እንጂ የሚሰጡት ብዙ ጊዜ አያወሩም። ስለዚህ መረጃ ከዚህ መረዳት እንችላለን። እንግዲህ ለዛሬ ያሰባሰብኳቸው መረጃዎች ይህንን ይመስሉ ነበረ። በሌላ መረጃ ሌላ ጊዜ እስክንገናኝ መልካም ጊዜ።